የኢትዮጵያ ዲያስፖራ ኤጀንሲ የልዑካን ቡድን በሳውዲ አረቢያ ሪያድ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት አደረገ። በኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ክቡር አቶ መሐመድ እንድሪስ የተመራው የኤጀንሲው የልዑካን ቡድን አርብ ታህሳስ 2 ቀን 2013 ዓ.ም በኤምባሲው ቅጥር ግቢ ሪያድ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይት አድርጓል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ክቡር አቶ መሐመድ እንድሪስ እንደገለጹት፣ የልዑክ ቡድኑ በሳውዲ አረቢያ የተገኘበት ዋና ዓላማ በአሁን ሰዓት በሳውዲ አረቢያ የሚኖሩ ዜጎቻችን ጉዳይ ተጨባጭ ሁኔታ ምን እንደሚመስልና በሳውዲ አረቢያና ኢትዮጵያ የሁለትዮሽ ግንኙነት እንዲሁም በዜጎቻችን ጉዳይ ላይ ከሳውዲ መንግስት የስራ ኃላፊዎች ጋር በመወያየት ለመንግስት ቀርበው ውሳኔ የሚሹ ጉዳዮችን ለመለየት እንደሆነ ለውይይት ተሳታፊዎች አብራርተዋል።
በዋናነት ወደዚህ የተገኘነው አዲሱ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር በጅዳና አካባቢው እንዲሁም በሳውዲ አረቢያና አካባቢው ስለሚገኙ ዜጎቻችን ያሉበትን ሁኔታ በማህበረሰብ ጋር ተወያይተን፣ በመጠለያ ጣቢያዎች ያሉ ዜጎቻችንን አይተን፣ በእስር ቤት ያሉ ዜጎቻችንን አይተን፣ ከመንግስት ኃላፊዎች ጋር ተገናኝተን ለሳቸው በዚህ ጉዳይ ላይ ውሳኔ ለመስጠት ከዚህ በኋላ እንዴት ልስራው፣ በሳቸው የመወሰን አቅም ሊሰሩ የሚችሉ በጣም በርካታ ጉዳዮች አሉ። የማህበረሰብ ጉዳዮች አሉ፣ የዜጎቻችን ጉዳዮች አሉ፣ የሳውዲ አረቢያና የኢትዮጵያ ደግሞ የሁለትዮሽ ግንኙነት ጉዳዮች አሉ። ስለዚህ በዚህ ጉዳይ ላይ እንዴት ልንሄድበት ይገባል በሚለው ላይ የውሳኔ ሀሳብ ይዛችሁ ሂዱ በሚል ከዚህ ቡድን የሚቀርበው ሪፖርት ለሳቸው ለቀጣይ እዚህ አካባቢ ላሉ ስራዎች እንደ roadmap የሚያገለግል እንደሆነ አምነን በምናደርገው ውይይትም ግልጽና በደንብ የተብራራ ውይይት እንድናደርግ እጠብቃለሁኝ።
በተጨማሪም ክቡር አቶ መሐመድ እንድሪስ ስለ ኢትዮጵያ ዲያስፖራ ኤጀንሲ አጠቃላይ የስራ እንቅስቃሴዎችና ስላከናወናቸው ተግባራት እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያን ለሀገራቸው ያበረከቱትን ከፍተኛ አስተዋጽኦ ለውይይቱ ተሳታፊዎች በስፋት አስረድተዋል።
የኢትዮጵያ ዲያስፖራ ኤጀንሲ ሲቋቋም አንደኛና ዋናው መነሻ ለረዥም ዓመት ራሱ ዲያስፖራው ሲጠይቀው የነበረ ጥያቄ አለ። እኔን የሚወክል ተቋም ሊኖረኝ ይገባል የሚል። ኢትዮጵያ ከ3 ሚሊዮን ያላነሱ ዜጎች በውጭ ሀገር አሏት። እነዚህ ዜጎች በቁጥር ደረጃ የአንድ ሀገር ዜጋ ብዛት አላቸው። የጎረቤት ሀገራትን አንዳንድ ቁጥር ብናይ፣ የአውሮፓ ሀገራትን አንዳንድ ቁጥር ብናይ የኢትዮጵያ ዲያስፖራ ብቻውን የሚይዝ ቁጥር ነው ያላቸው። ስለዚህ ይህንን ሰፊ ህዝብን የሚመለከት ተቋም የመኖር አስፈላጊነት በዲያስፖራው ማህበረሰብ ዘንድ ግፊት ሲደረግበት የነበረ ጉዳይ ነው። ስለዚህ ይሄ ኤጀንሲ ከሪፎርሙ በኋላ ይህንን ጥያቄ ለመመለስ የተሰጠ አንድ ተቋማዊ ምላሽ ተደርጎ የሚወሰድ ነው። ሌላው በውጭ ሀገራት የሚኖሩ ዜጎችን መብትና ጥቅም ማስጠበቅም የዚህ ኤጀንሲ የመቋቋም አንዱ ቁልፍ ጉዳይ ነው።
በዚህ ውይይት የተሳተፉ ኢትዮጵያውያን እንደገለጹት፣ በዚህ ሰዓት በሳውዲ አረቢያ የሚኖር ኢትዮጵያዊ በተለይ ደግሞ ከባለፈው 3 ወራት ወዲህ ሕጋዊ የሆነ ዜጎችም ከፍተኛ የሆነ በደልና እንግልት እየደረሰብን ነው ብለዋል።
አሁን ያለንበት ተጨባጭ በተለይ ላለፉት 3 ወራቶች ኢትዮጵያዊ መሆን በራሱ ወንጀል ሆኖ የቆየበት ጊዜ ነው። በቃ ኢትዮጵያዊ መሆን በራሱ ምናልባት ምን አሁን ስወጣ የምሰጋው ህገወጥ ስለሆንኩ አይደለም፣ ኢትዮጵያዊ በመሆኔ ማለት ነው። አሁን ያለንበት በነገራችን ላይ ህገወጥም በክብር ነው መያዝ ያለበት። ህገወጥም በዜግነቱ መጠቃት የለበት። ህገወጥም እንኳ ቢሆን really በሁለቱ ሀገሮች በዚህ ባለፉት 3 ወራት ውስጥ የተፈጠረ ችግር አለ ወይ?
Haalli biyya kanaa haala biyya biraatiin waan rakkina jiru hin beeknu nuti.
እዚህ አካባቢ ያለው ችግር ሌሎች ሀገሮች ላይ ካለው እጅግ የተለየ ነው። ዛሬ እዚህ መተን እገዛ ስናደርግ የነበረውን ችግር ሳናውቅ ቀርተን አይደለም። ከምንም በላይ መከላከያችን ድጋፍ ያስፈልገዋል በማለት ነው የመጣነው እንጂ ያለንበት ሁኔታ አገራችንን እስከምንክድ ድረስ እየደረስን ነው ያለነው። ይህንን ነገር በጥልቀት እንድትገነዘቡልን እንጠይቃለን። እስር ቤት ውስጥ ያለው ችግር በጣም ብዙ ነው። ሕጋዊ ሆነን እየተያዝን ነው ያለነው። ይህ በጣም የሚያሳዝን ነው። ስለዚህ ይህንን ነገር በመንግስት ደረጃ ተነጋግራችሁ መፍትሄ እንድትሰጡልን እንጠይቃለን።
Akka yeroo gabaabaatti hiika nu argatu dhiifamaa wajjin isin gaafannan jedha.
የዚህ አካባቢ ማህበረሰብ እኔ አሁን ኢቃማ አለን እንላለን እንጂ ኢቃማ የለንም። ይሄ ተስፋ የቆረጠ ህዝብ ነው። ከዚህ አካባቢ በተለያዩ ማህበር ተደራጅተናል። በማሶች ማህበር ቅድም እንዳነሳ ነው በዚህ በባሶች ማህበር የተደራጀ ህዝብ ወደ ሀገሩ መግባት ይፈልጋል። እዚህ አካባቢ ያለው ህዝብ የሚተዳደረው በባስ ነው። ባስ ነው። ባሱ የሚያመላልሰው መድረሳን ነው። ያን ትምህርት ቤት ማለት ነው። ትምህርት ቤቱ አሁን ተዘግቷል already። ባሶቻቸው በሌላ ሰው ስም ነው ያለው፣ በየበሩ ላይ ቆሟል። ሌላው ደግሞ ከፊል ወስዶባቸዋል። ስለዚህ የቀረውን ወደ ሀገራቸው እንዲመልሱና ሀገራቸው ገብቶ ላይ እንዲሰሩ የሚል እንትን ውሳኔ እንድታቀርቡልን ነው።
አንድ ለኤምባሲው የዚህ ሀገር ህጋዊ ጠበቃ ቢቀጠርለት፣ ህጋዊ የሳውዲ ዜጋ የሆነ ጠበቃ ቢቀጠርለት ብዙ ችግሮች አሉ፣ ብዙ ችግር ይፈታል።
በተሳታፊዎች የተነሱትን ሀሳቦችና ጥያቄዎች በመቀበል መልስ የሰጡት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ክቡር አቶ መሐመድ እንድሪስ እንደገለጹት፣ አጠቃላይ በዜጎች ጉዳይ ላይ ያለውን ችግር ለመፍታት ከሳውዲ የመንግስት ኃላፊዎች ጋር የተወያየን በመሆኑ በቅርቡም መፍትሄዎች እንደሚኖሩ ተስፋ እንዳላቸው ገልጸዋል።
ባለፉት 6-7 ዓመታት በህገወጥ መንገድ በባህር እየገቡ ወይም ደግሞ ኢጋማቸው እየተቃጠለ ወይም ደግሞ ወደ ሀገር መመለስ ግድ ብሏቸው በተለያየ ዙር ወደ 940 ሺህ ሰው ወደ ሀገር ተመልሷል። በተለያየ ዙር እንግዲህ በባህር በህገወጥ መንገድ ይገባል፣ ወይ በሳውዲ መንግስት ትኬት፣ ወይ በኢትዮጵያ ትኬት፣ ወይ በ community እርዳታ ይመለሳል፣ ደግሞ ይመጣል፣ ይመለሳል፣ ደግሞ ይመጣል። ይሄንን ልክ ዛሬ ላይ ያጋጠመን ችግርም አይደለም ማለት ነው። የኖርንበት ችግር ግን ማቆሚያ ያላገኘንለት ችግር ነው። ስለዚህ ከነሱ ጋር እንደ መንግስት እኛ የምንነጋገረው ይሄንን ችግር እንዴት እናቁመው? የመጀመሪያው ጥያቄ ይሄ ነው። ኢትዮጵያውያን ወደዚህ የሚመጡት ለስራ እንደሆነ እናውቃለን። ለስራ ነው የሚመጡት። በህገ ወጥ መንገድ ድንበር አቋርጠው መጥተውም ስናስራቸው ወንጀል ሰርተው አይደለም። ምንም ወንጀል አልሰሩም። እንደውም ውሰዱልን የምንላችሁ ወንጀል ስላልሰሩ ነው። ወንጀል ያልሰራን ሰው እኛ አስረን ለምን እናስቀምጣለን፣ ይዘን ለምን እናስቀምጣለን የሚል ጥያቄ ነው። ስለዚህ ጉዳዩ የሳውዲና የኢትዮጵያ ግንኙነት የለም ወይ፣ ተቋርጧል ወይ፣ ኤምባሲው የለም ወይ ወደሚባል ደረጃ ያለ ሳይሆን ባሉት ከትልልቅ ጥሩ ነገሮች ውስጥ ያጋጠመን አነስተኛ ችግር የፈጠረው consequence ነውና እዛ ላይ ያው እንደ መንግስት ያደረግነው ውይይት አለ፣ የደረስንባቸው ስምምነቶች አሉ። ከዚህ በኋላ በቀጣይ የምታዩቸው ምናልባት ከዚህ በኋላ ትንሽ የተሻሻለ ሁኔታ ይኖራል ብለን ነው በደንብ የምናምነው። ይሄ ማሳደዱ ማፈሱም እዛም ላይ በግልጽ ተነጋግረናል ያንን ነገር። ዜጎቻችንንም መመለስ በሚመለከት ጉዳይ ላይ በዛም ጋር ግልጽ የደረስንባቸው ስምምነቶች አሉ።